ሰላም፣ ይቅርታ፣ ሙከራ 1 2 3። ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ድጋሚ ያው እንደምታዩኝ ቆም ያለው እኔ ወንድማችሁ እግዚአብሔር ይመስገን። ገባ ገባ እያላችሁ like like፣ comment comment፣ share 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 share። ሰላም ሰላም፣ እንዴት ናችሁ? እንደምን ቆያችሁ? እንደምን ከረማችሁ? መተናል መተናል ልበላችሁ መሰለኝ በእኔ አባባል። ስለቆያችሁኝ ስላገኘኋችሁ ደስ ብሎኛል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና በፈወሰው ሰው አማካኝነት አንድ ጊዜ ክርክር ተነሳ። ያው በርካቶችን ፈውሷል። በአንዱ ሰውዬ ግን እሱ ነው እሱ አይደለም በሚል ክርክር ተነስቶ ነበረ፣ ታስታውሳላችሁ። ከዛ ምንድነው የሆነው? ሰውየው እኔው ራሴው ነኝ አላቸው። እኔው ነኝ፣ ራሴ ነኝ አላቸው። እነሱ ግን እሱ ነው እሱ አይደለም፣ እሱን ይመስለዋል፣ አይ እሱን የሚመስል ሰው ነው፣ አረ ራሱ ነው እየተባባሉ ነበረ። ሰውየው ግን እኔው ራሴው ነኝ አላቸው። ታዲያ ተገርመው እንዴት ታያለህ ታዲያ፣ እንዴት አየህ፣ እንዴት ዳንክ፣ እንዴት ተፈወስክ አሉት። እሱም ነገራቸው። ያዳነኝ ሰው አይኖቼን ጭቃ ቀብቶ ሂድና በሰሊሆም ውሃ ታጠብ አለኝ፣ እኔም ታጥቤ እያየሁ ተመለስኩ ብሎ ተነገራቸው። እና ሙሉውን ክፍል እናንተ እንድታነቡ ትጋብዛችኋለሁ። ቅዱስ ዮሐንስ በወንጌሉ፣ ወንጌላዊው ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 9 ላይ ሙሉውን ስለዚህ ስለተፈወሰው ሰው ሙሉውን ዘግቦታል፣ ሙሉውን አስቀምጦታል። እዛ ላይ ያለውን ክፍል እንድታነቡት በትህትናና በፍቅር ጋብዛችኋለሁ። ዛሬ ሐምሌ 11 ቀን ነው። ሐምሌ 11 ቀን ደግሞ የጻድቁ የአባታችን የአቡነ ሐራ ድንግል የመታሰቢያ ዕለት ነው። በየወሩ በ11 ይታሰባሉ አባታችን ጻድቁ አቡነ ሐራ ድንግል። እዚህ አያት ጣፎ በሚገኘው የአቡነ ሐራ ድንግል ገዳም ነው አሁን የምገኘው። ታስታውሳላችሁ ከዛሬ ምናልባት ከ2 ወራት እና ወደዛ አካባቢ እዚሁ ቦታ ላይ ቆሜ "Guys, I'm not okay" ብያችሁ ነበረ። አሁን ግን guys, I'm okay, I'm okay። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እግዚአብሔር ቀጥል ብሎኛል፣ ተቀጥሎልኛል። እናንተ ደግሞ ከጎኔ የነበራችሁ፣ እዚህ ቦታ ላይ ሆኜ የነበረ የአግዙኝ ጥሪ ያስተላለፍኩላችሁ፣ በዛ በጭንቅ ቀን፣ በዛ በጣም ጨለማ በሆነ ጊዜ እዛ ጨለማ ውስጥ እናንተ መግባት ሳይጠበቅባችሁ፣ እኔ በቆምኩበት ጫማ መቆም ሳይጠበቅባችሁ ተረድታችሁኝ፣ ረድታችሁኝ፣ አግዛችሁኝ፣ ደጋግ ልቦች ከሀገር ውስጥም ከውጭ ሀገርም በልዩ ልዩ መንገድ የ social media content creator ኦች፣ የቴሌቪዥን ባለቤቶች በልዩ ልዩ መንገድ ከፍተኛ የሆነ ርብርብ አድርጋችሁልኝ ይሄው ዛሬ በፈገግታ በደስታ ከፊት ለፊታችሁ ቆሜያለሁ። በእርግጥ በተለያየ ጊዜ፣ በተለያየ ሚዲያ፣ በተለያየ ሁኔታ፣ በልዩ ልዩ መንገድ፣ በተቀነጫጨበ መንገድ ቢሆን ወደ ፊት ለፊታችሁ እየመጣሁ ያለኝን ፍቅር ያለኝን ምስጋና ለማቅረብ ሞክሬያለሁ። አሁን ግን ከፊት ለፊታችን እሁድ በ live በቲክቶክ እና በዩቲዩብ ገብቼ ማለት ነው፣ በ live ገብቼ ከእናንተ ጋራ የምስጋናዬ ቀን ብዬ ኑ አብረን እናመስግን ብዬ አብረን ለማመስገን ጥሪ ያቀርብላችኋለሁ። እግዚአብሔር ቢፈቅድና ብንኖር እሁድ ዕለት፣ አሁን ከፊት ለፊታችን ያለው እሁድ ከ11 ሰዓት፣ ከምሽቱ አመሻሽ 11 ሰዓት ጀምሮ በ live አብረን ቆይታ እናደርጋለን። የተለያዩ ነገሮችን እናወራለን። ቀጣይ ስላሉኝ እቅዶች እነግራችኋለሁ። እንግዲህ እግዚአብሔር ቀጥል ብሎኛል፣ ተቀጥሎልኛል። እናንተ መልሼ እንድቆም ረድታችሁኛል፣ አግዛችሁኛል። በልዩ ልዩ አይነት መንገድ በመልካም ቃላት፣ በገንዘባችሁ አይዞህ በርታ በማለት። ስለዚህ ያንን ነገር celebrate ለማድረግ የምስጋና ሰዓት እናሳልፋለን፣ ጊዜ እናሳልፋለን። ደስ እያለን የተለያዩ ነገሮችን እየተጨዋወትን አብረን ቆይታ የምናደርግበትን ጊዜ አዘጋጅቻለሁ። ስለዚህ በዛ እንድትገኙልኝ አሁንም በፍቅር ጥሪዬን አስተላልፍላችኋለሁ። ደግሜ እንደምነግራችሁ አሁን ያለሁት አያት ጣፎ አቡነ ሐራ ድንግል ገዳም ነው። ይሄ የገዳሙ ቦታ ነው፣ ዋሻ ገዳም ነው። እዛ እንትኑ ያለው ወደ ላይ ነው፣ ጠበሉ ያለው ወደ ላይ ነው። እሱን ደግሞ በሌላ ጊዜ፣ በነገራችን ላይ ይሄንን ታሪክ ያለፍኩበትን ነገር ባለፈውም በዩቲዩብ ላይም በዚህ በቲክቶክ ላይ ማስቀምጬላችኋለሁ። በተብራራ መንገድ እንዴት እንደነበረ፣ እንዴት ወደ እንደዚህ አይነት ነገር ውስጥ እንደገባሁ፣ በጉዞዬ ውስጥ ያሉትን ነገሮች እንደ ምስክርነትም ለሌሎች እንደ መማሪያም አድርጌ በሙሉ አቀርበዋለሁ። በዛም ከጎኔ እንድትሆኑ፣ follow እንድታደርጉኝ፣ አሁንም በተለያየ መንገድ follower ኦች እየጨመራችሁ ነው። አሁንም ጨምሩ። ከዚህ በኋላ ደግሞ ወደ ተለያዩ ስራዎች እገባለሁ። ወደምወደው ሙያዬ እንደምታውቁት እየተባለ እንዳለው በተለዩ ልዩ አይነት መንገድ በዚህ ደስ ብሎኝ ደግሞ እግዚአብሔር ፈቅዶልኛል፣ እድሜ ቀጥሎልኛል። አሁንም ዛሬ ላይ እንዲህ የምቆም ሰው አልነበርኩም፣ ግን የምህረት ውጤት ነው። ምህረትና እውነት ተገናኝተው አዳኑኝ። ፍቅርና እምነት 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 ያድናል በእውነት። እና በዚህ ስፍራ በዚህ ቦታ ላይ ቆሜ ከእንደገና ይህንን መልእክት በማስተላለፌ በጣም ደስተኛ ነኝ። ስለዚህ በዛ በጭንቁ በዛ በመከራው ጊዜ አብራችሁኝ የነበራችሁ ሁሉ አሁንም ደግሞ በዚህ በደስታዬ ቀን እሁድ ዕለት አመሻሽ ከ11 ሰዓት ጀምሮ በ live በቲክቶክ በዩቲዩብ አብራችሁኝ እንድትቆዩ፣ አብራችሁኝ እንድትሆኑ፣ ለጥቂትም ጊዜ ቢሆን በሚመቻችሁ ሰዓት ገብታችሁ አብረን ጊዜ እንድናሳልፍ ጥሪዬን አቀርብላችኋለሁ። በጣም ወዳችኋለሁ። አመሰግናለሁ። እንግዲህ ከዚህ በኋላ ደግሞ ወደ ስራው ነው እየገባው የምሄደው። እዛ ዩቲዩብ ላይም የተለያዩ ነገሮች እሰራለሁ። እዚህም ከእናንተ ጋር የተለያዩ ነገሮች እሰራለሁ። ለነዛ ደግሞ አሁንም የእናንተ ድጋፍና እገዛ ያስፈልገኛል። Like ኣችሁ፣ comment ኣችሁ፣ share ኣችሁ፣ follow ማድረጋችሁ፣ ልዩ ልዩ account ኦቼ ቴዴል ቲዩብ አለ፣ ቴዎድሮስ ካሳሁን ተክሌ የፌስቡክ ገጽ አለ፣ ኢንስታግራም አለ እንደዚሁ ቴዲ ካሳሁን የሚል፣ ይሄ ቲክቶክ አለ ቴዴል ቴዲ ወይም ደግሞ ቴዎድሮስ በሚል። ስለዚህ እነዚህን ሁሉ account ኦቼን follow እያደረጋችሁ አብሮነታችሁ አሁንም ይቀጥል። ሌላው ደግሞ ጥሪ ለማስተላለፍ የምፈልገው ነገር ምንድን ነው? በልዩ ልዩ የአገልግሎት ዘርፍ የተሰማራችሁ ግለሰቦች ከኔ ጋራ የአብረን እንስራ ጥያቄ አቀርብላችኋለሁ። ምርታችሁን፣ አገልግሎታችሁን በተለያየ መንገድ በልዩ ልዩ ፈጠራ፣ በልዩ ልዩ ሀሳብ፣ በልዩ ልዩ መንገድ አብሬ ለመስራት ዝግጁ ነኝ። ያው እንደምታውቁት እግዚአብሔር በሰጠኝ መንገድ እኔ በብዙ ነገር any ገቢ ነኝ። ያው በካርታው እንደሚባለው any ገቢ ነኝ። እግዚአብሔር እንግዲህ ያንን ነገር ሰጥቶኛል። ብዙ ነገሮች እንዳሉ ከዚህ በፊትም በተለያየ መንገድ አውቃችኋል። የካሜራውም፣ የቪዲዮም፣ የ editing ኡም የተለያየ ነገር፣ የ hosting ኡም ልዩ ልዩ ነገርና አሁን ደግሞ የበለጠ እግዚአብሔር እየረዳኝ እያገዘኝ እንቀጥላለን። ስለዚህ አሁንም በተሰጠኝ እድል እግዚአብሔር ኑር ብሎኛል፣ ስራ ብሎኛል፣ ቀጥል ብሎኛል። ስለዚህ እናንተ ደግሞ የዛ አካል ነበራችሁ። አሁንም ያንን አካል ሆናችሁ እንድትቀጥሉ ጥሪ ያቀርብላችኋለሁ። በጣም ነው የምወዳችሁ። ኑ አብረን እንስራ። ልዩ ልዩ ድርጅቶች፣ ግለሰቦች ምርትና አገልግሎታችሁን በእኔ በተለያዩ platform ኦች እንድታስተዋውቁ ግብዣ አቀርብላችኋለሁ። አመሰግናለሁ። እንደነገርኳችሁ አሁን ያለሁት አያት ጣፎ አቡነ ሐራ ድንግል፣ የጻድቁ የአባታችን የአቡነ ሐራ ድንግል ዋሻው ገዳሙ ይሄ ነው። ዋሻው እዚህ ጋር እንደምታዩት ነው። በጣም የሚገርም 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 ቦታ ነው። አዲስ አበባ ውስጥ እንደዚህ አይነት ቦታ አለ ብሎ ለማመን የሚከብድ ነው። እላይ ደግሞ የምታዩት እዛ ወደ ኮንዶሚኒየሙ አካባቢ ጠበሉ ያለው እዛ ጋራ ነው። የሚገርም ነው። በቃ ልነግራችሁ አልችልም። በሌላ ጊዜ በደንብ በስፋትና በጥልቀት አሳያችኋለሁ። 40 ቀናት የከረምኩበት ቦታ ይሄ ነው። የተፈወስኩበት ቦታ ይሄ ነው። የአቡነ ሐራ ድንግል፣ የጻድቁ አባታችን የአቡነ ሐራ ድንግል ገዳም ይሄንን ይመስላል። ኑ ኑ ኑ ኑ እናንተም። ስለዚህ እሁድ ዕለት አገኛችኋለሁ። በዛ እንገናኛለን። እሁድ ዕለት live ነው የምገባው። እሁድ ዕለት live እገባለሁ በቲክቶክ፣ በፌስቡክ። ስለዚህ ይሄንንም share በማድረግ፣ ያንንም live ንም share በማድረግ፣ comment በማድረግ አብራችሁኝ በደንብ እሁድን በቃ በደንብ ቆንጆ ጊዜ እናሳልፋለን። በጣም ነው የማመሰግናችሁ። እወዳችኋለሁ። በጣም አመሰግናለሁ። ሰላም፣ ፍቅር፣ ህብረት ከሁላችን ጋር ይሁን። እሁድ ዕለት አመሻሽ ላይ እጠብቃችኋለሁ።